ክፍል 32፣ ምዕራፍ 6፣ የስልተ ምርት ለውጥ ለማምጣት የተወሰዱ እርምጃዎችና ፋይዳዎቻቸው። ባለፈው ምዕራፍ ለማብራራት እንደተሞከረው የጊዜያዊ ወታደራዊ መንግሥት የአገሪቱ የእድገት መመሪያ ሶሻሊዝም መሆኑን ለመቀበልና ለመወሰን ጥቂት ጊዜ ወስዶበታል። እውነቱን ለመናገር በመነሻው ላይ ሶሻሊዝም አገሪቱ ለነበረችበት የእድገት ደረጃና ለሕዝቡም ባህል ተስማሚ አይሆንም የሚል ሐሳብ መራመድ ጀምሮም ነበረ። በዚህ መሠረት ኅብረተሰባዊነት ወይም Utopian socialism የሚል አማራጭ መንገድ ማቅረቡንም ገልጫለሁ። ይሁን እንጂ ደርግ በአማራጭ ፖሊሲው ለመግፋትና ሕዝቡንም ከጎኑ ለማሰለፍ ርዕዮተ ዓለማዊም ሆነ ፖለቲካዊ ብቃት አልነበረውም። ድርጅታዊ አቅሙም በጣም ውስን ነበረ። በዚህም የተነሳ ከየአቅጣጫው የሚሰነዘርበትን ተቃውሞና ውግዘት ተቋቁሞ በሐሳቡ ጸንቶ መቆም ተሳነው። ስለሆነም ብዙም ሳያንገራግር ለግራው ርዕዮተ ዓለም አራማጆች ሙሉ በሙሉ እጅ መስጠት ግድ ስለሆነበት ቀደም ሲል እንደተገለጸው ሚያዝያ 1968 ዓመተ ምህረት የአብዮቱ ግብ ለሶሻሊዝም መሆኑን ለተቃዋሚዎቹ ለደጋፊዎቹም በማያሻማ ቋንቋ ግልጽ አደረገ። በተከታታይም በአዋጅ በነጋሪት ጋዜጣ በማውጣት መመሪያው ሕጋዊ መሠረት እንዲኖረው አደረገ። ደርግ የአሮጌውን ሥርዓት ስልተ ምርት የሚለውጡ እርምጃዎችን መውሰድ የጀመረው ግን ሶሻሊዝም የሀገሪቱ የእድገት መመሪያ ከመደረጉ በፊት የፖለቲካ ሥልጣኑን በጨበጠ በመጀመሪያዎቹ ጥቂት ወራት አንስቶ ነበረ። በዚህ መሠረት ታኅሳስ 1967 ዓመተ ምህረት ባንኮች፣ የኢንሹራንስ ኩባንያዎችና የፋይናንስ ተቋማት በመንግሥት ቁጥጥር ስር እንዲውሉ ተደረገ። በጥር ወር 1967 ዓመተ ምህረት በጣም በርካታ የማምረቻ ፋብሪካዎች፣ ሰፋፊ እርሻዎች፣ የማዕድን ሀብት አምራቾች ወዘተ፣ የማከፋፈያና የአገልግሎት ድርጅቶች፣ ሆቴሎችና የንግድ ኩባንያዎች ወዘተ ውርስ ተካሄደ። በዚያው ዓመት በየካቲት ወር መጨረሻ ላይ በገበሬዎች ብቻ ሳይሆን በመላው የሀገሪቱ ዜጎች በጣም በከፍተኛ ጉጉት ሲጠበቅ የነበረው የመሬት ይዞታ ማሻሻያ አዋጅ ታወጀ። ሐምሌ 1967 ዓመተ ምህረት የከተማ ቦታንና ትርፍ ቤቶችን በመንግሥት ቁጥጥር ስር ያዋለው ፖሊሲ ታወጀ። በዚህ መልክ ደርግ የፖለቲካ ሥልጣኑን በጨበጠ የመጀመሪያዎቹ 10 ወራት ውስጥ የፊውዳሉንና በማቆጥቆጥ ላይ የነበረውን የቡርዣውን ስልተ ምርት ከመሠረታቸው ለመለወጥ የሚያስችሉ እርምጃዎች በቆራጥነት ወሰደ። እነዚህ እርምጃዎች ብዙ የተጻፈባቸውና በሕዝብ ዘንድ በሚገባ የሚታወቁ ከመሆናቸውም በላይ ብዙዎቹ ዛሬም ድረስ በማገልገል ላይ የሚገኙ ናቸው። ስለዚህ ይዘታቸውን ወደ መዘርዘሩ መሄዱ አስፈላጊ አይሆንም። በጣም ባጭሩ እርምጃዎቹ ለዘመናት ሰፍኖ የኖረውን ሥርዓትና ያዳበራቸውንም አመለካከት፣ አስተሳሰብና ባህል ከመሠረቱ ለመለወጥ የመሠረት ድንጋይ የጣሉ ነበሩ። እርምጃዎቹ የባለቤትነት ለውጥ ብቻ ሳይሆን ተጨባጭ ኢኮኖሚያዊ፣ ማኅበራዊና ፖለቲካዊ ጥቅሞች ለማስገኘት የታለሙ ነበሩ። ከሁሉ በፊት የሰርቶ አደሩ ሕዝብ ጉልበት የሚበዘበዝበትና በግል ጥቅምና ትርፍ በማካበት ፍላጎት ብቻ በመገፋት የሚመረትበት ገበያ መሩ ኢኮኖሚ ስርዓት ከመሠረቱ እንዲለወጥ ተደርጓል። ከዚህም ጋር በባለ ሀብቶች ሲመዘበር የነበረው ተረፈ ምርት surplus production በመንግሥት ቁጥጥር ስር ውሎ የሀገሪቱን ማኅበራዊ እድገትና የመላውን ማኅበረሰብ ሕይወት ለመለወጥ ጥቅም ላይ ለማዋል ዕድል ተፈጥሯል። የእነዚህ ሁኔታዎች መመቻቸት አጠቃላይ ኢኮኖሚውን በፕላን በመምራት የሕዝቡን መሠረታዊ ፍጆታ የማሟላቱን ፍላጎት ከኢኮኖሚው የዘለቄታ እድገት ግብ ጋር አጣምሮና አስታርቆ ለማስተዳደር ወደሚቻልበት ስርዓት ለማሸጋገር አስችሏል። እነዚህ እርምጃዎች ፍሬ አፍርተው በንድፈ ሐሳብ ደረጃ የሚጠበቀውን እድገት ለማስገኘት ረዥም ጊዜ እንደሚወስድ ከመነሻውም ግልጽ ነበረ።
ይሁን እንጂ እርምጃዎቹ በአጭሩም ጊዜ ቢሆን ለተለያዩ ማኅበራዊ ክፍሎች ቁሳዊና መንፈሳዊ ሕይወት መለወጥ ጉልህ አስተዋጽኦ አድርገዋል። በዚህ መሠረት ከአጠቃላዩ ብንነሳ እርምጃዎቹ በጋራ ካስገኙት ድሎች መካከል አንዱ ከሀገሪቱ ማኅበራዊ እድገት ሂደት ተገልለው የሩቅ ተመልካች የነበሩት መደቦችና ማኅበራዊ ክፍሎች የአገሪቱ ኢኮኖሚ፣ ፖለቲካዊና ማኅበራዊ ሕይወት ቀጥተኛ ኢላማዎችና ተዋናይ መደረጋቸው ከፍተኛው ነበረ። ይህም በኅብረተሰቡ ዘንድ የተጠናከረ የሀገር ባለቤትነትንና ፍቅርን ለማጎልበት ከፍ ያለ ድርሻ ነበረው። ከአጠቃላዩ ወደ ተጨባጭ ስንሸጋገር የስልተ ምርቱን ለውጥ ተከትሎ ከሁሉም ማኅበራዊ ክፍሎች በላይ ሕይወቱ ቅጽበታዊ ሊባል በሚችል ፍጥነት የተለወጠው የገበሬው መደብ ነበረ። የመሬት ይዞታውን መሻሻል ተከትሎ የገበሬው ሕይወት ምን ያህል እንደተለወጠ ለመረዳት በፊውዳሉ ሥርዓት ተሸክሞት የኖረውን ከባድ ቀንበር መለስ ብሎ ማሰላሰሉ ብቻ በቂ ይሆናል። ይህንን ቀደም ባሉ ክፍሎች በዝርዝር የሄድንበትን ጉዳይ እዚህም መድገሙ አስፈላጊ አይደለም። ባጭሩና በቀጥተኛ ቋንቋ ለመግለጽ የመሬት ይዞታው አዋጅ ገበሬው ሕይወቱን በራሱ የሚመራ፣ በጉልበቱ፣ በንብረቱ፣ ባመረተው ምርት አጠቃቀም በራሱ የሚወስን ነፃ ዜጋ መሆኑን በማያወላውል መንገድ አረጋግጦለታል። ከዚህም በላይ አዋጁ የገበሬውን የመደራጀት መብት በመቀበል በታሪክ ለመጀመሪያ ጊዜ ራሱን በራሱ ለማስተዳደር አብቅቶታል። በዚህ መሠረት በ20 ጋሻ ወይም 800 ሄክታር መሬት ውስጥ የሚገኙ ገበሬዎች የራሳቸው ማኅበር በማቋቋም አባላቱ በሚመርጧቸው ኮሚቴዎች አማካኝነት እንዲተዳደሩ ሆኗል። ማኅበራቱ በክልላቸው የሚገኘውን መሬት በአባሎቻቸው መካከል ፍትሐዊ በሆነ መንገድ በራሳቸው የማከፋፈል ሥልጣን መቀዳጀታቸው ታሪካዊ እርምጃ መሆኑ የሚያጠራጥር አይደለም። በመሬት ይዞታ ማሻሻያው አዋጅና በተከታታይ በተላለፉ መመሪያዎች ማኅበራቱ የፍርድ ሸንጎዎች በማቋቋም ከገበሬው የዕለት ተዕለት ሕይወት ጋር በተያያዙ ጉዳዮች የዳኝነት ሥልጣንም ማግኘታቸውም አባሎቻቸውን ከብዙ ውጣ ውረድ ያዳነና ፍትሕን ቤታቸው ድረስ የወሰደ እርምጃ ነበረ። ከዚህ በተጨማሪ የገበያ፣ የቁጠባና ብድር አገልግሎት ማኅበራት እንዲያቋቁሙና እንዲሁም አብዮቱ ያስገኘላቸውን ድሎች ለመጠበቅና ራሳቸውን ከማናቸውም አይነት ጥቃት ለመከላከል ከአባሎቻቸው መካከል የሰለጠኑና የታጠቁ የአብዮት ጥበቃ ቡድኖችም እንዲያደራጁ ተፈቅዶላቸዋል። እነዚህ እርምጃዎች የገበሬውን ቁሳዊ ሕይወት ለመለወጥ ብቻ ሳይሆን ክብራቸውንና በራስ የመተማመን መንፈሳቸው እንዲጠናከር ማድረጋቸው ሊካድ አይችልም። ስለሆነም በማናቸውም መመዘኛ ሲታይ የጊዜያዊ ወታደራዊ መንግሥት የኢትዮጵያን ገበሬዎች ከብዝበዛና ጭቆና ነፃ ለማውጣት የወሰዳቸው እርምጃዎች ስር ነቀልና ታሪካዊም ነበሩ። ብዙዎቹ እንደሚገልጹት ደርግ በእርግጥም ለድሃው ወገን የቆመና አብዮታዊ መሆኑንም ለማረጋገጥ ያስቻለው የመሬት ይዞታውን ለማሻሻል የወሰደው ቆራጥ እርምጃ ነበረ። በዚህም የተነሳ እርምጃው በወቅቱ ከደርግ በተቃራኒ በተሰለፉት ማርክሲስት ሌኒኒስት ፓርቲዎች በኢህአፓ ጭምር ሙሉ ድጋፍ አግኝቶ ነበረ። የአገር ውስጥና የውጭ ተመራማሪዎችና ጸሐፊዎች እንደመሰከሩት የመሬት ይዞታው አዋጅ በእርግጥም በምሁራንና በከተማ ነዋሪዎች የተጀመረውን አብዮት ወደ ገጠሩ ያሸጋገረና የገጠሩም ሕዝብ የአብዮቱ የማይናወጥ ደጀን ሆኖ እንዲቆም ያስቻለ እርምጃ ነበረ። በገጠር የፊውዳሉን ስልተ ምርት ለመለወጥ የተወሰደው እርምጃ ፋይዳ ኢኮኖሚያዊ ብቻ አልነበረም። መሠረታዊ ፖለቲካዊ፣ ማኅበራዊ ጠቀሜታዎችም ነበሩት። እንደሚታወቀው የመሬት ይዞታ ማሻሻያ አዋጅ ከዳግማዊ አፄ ምኒልክ ዘመን ጀምሮ ከተዘረጋው የጭሰኝነት ሥርዓት ጋር የተፈጠረውን የብሔረሰብ ጭቆና ቁሳዊ መሠረት መንግሎ የጣለ እርምጃ ነው። እውነቱን ለመናገር ለውጡ የሥርዓት ብቻ አልነበረም። ለውጡን ተከትሎ ብዙዎቹ የቀድሞ ባለርስቶች አካባቢውን ለቀው ሄደዋል።
ይህንን መቀበል ያቃታቸውና ጫካ ገብተው ለመዋጋት የሞከሩትም ገበሬው በህብረት ተደራጅቶ ደምስሷቸዋል። ከገበሬው አቅም በላይ የሆኑት በመደበኛ ወታደራዊ እንቅስቃሴ የማያዳግም እርምጃ ተወስዶባቸዋል። በየደረጃው በፖለቲካ ስርዓት ውስጥ የነበሩ ወኪሎቻቸውም በተቀናጀ እርምጃ ከስልጣን እንዲወገዱ ተደርጓል። ከሁሉም አቅጣጫ ሲታይ በገጠር የተካሄደው የምርት ግንኙነት ለውጥና ለውጡንም ለማጠናከር በተከታታይ በተወሰዱት እርምጃዎች ለብሔረሰብ ጭቆና ቁሳዊና ማኅበራዊ መሠረት የፈጠረው የነፍጠኛ ስርዓት ሊያንሰራራ በማይችልበት መንገድ ተደምስሷል። እነዚህ የኢትዮጵያ ገበሬዎች በተለይም በደቡብና የምዕራቡ ክፍሎች የሚገኙት የምርት ግንኙነቱ ለውጥ ተከትሎ ወዲያውኑ የተጎናጸፏቸው ድሎች ነበሩ። እንደ ገበሬው ሁሉ የሠራተኛው መደብም የስልተ ምርቱን ለውጥ ተከትሎ ቅጽበታዊ ሊባሉ የሚችሉ ድሎችን ተጎናጽፏል። በጥቅሉ ለመናገር ሰራተኛው በግል ባለ ሀብቶች ተቀጥሮ ሲሰራ ከሚደርስበት ማናቸውም አይነት ቀጥተኛና ቀጥተኛ ያልሆነ ብዝበዛና ጭቆናዎች ነፃ ወጥቷል። በዚህ መሠረት ሰራተኛው ባለሀብቱ በፈለገው ጊዜ የሚያባረው፣ ውሃ ቀጠነ ብሎ የሚቀጣው፣ በሆነ ባልሆነው የሚያሽቆጠቁጠው፣ ባጭሩ በባለ ሀብቱ መልካም ፈቃድ ብቻ ከሚተዳደርበት ስርዓት ተላቆ ከሕግና ከሕግ ውጪ ማንም መብቱን የማይደፍረው በነጻነት ሰርቶ የሚተዳደር ዜጋ መሆኑ በማያሻማ መንገድ ተረጋግጧል። ዛሬ ከምንገኝበት እድገት ደረጃ አንጻር ሲታይ ሰራተኛው በፊውዶ ቡርዣው ስርዓት ያሳለፈውን ሕይወት መገመት ወይም ማሰብ ሊያዳግተን ይችላል። ለዛሬው ትውልድ ማመን ቢያስቸግርም አብዛኛዎቹ የኢትዮጵያ ሰራተኞች ያለምንም ፍርሃት፣ ስጋትና መሸማቀቅ በነጻነት ሰርተው የመተዳደር መብታቸው ሙሉ በሙሉ የተረጋገጠው በአብዮት መሆኑን አፍ ሞልቶ መናገር ይቻላል። ዋና ዋና የማምረቻ፣ የማከፋፈያና አገልግሎት ሰጪ ድርጅቶች በመንግሥት ቁጥጥር ስር ከመዋላቸው ጋር ሰራተኛው የተቀዳጀው ሌላ ከፍተኛ ድልም ነበረ። ይህ ደግሞ በግል ባለሀብቶች ተቀጥሮ መስራት ከጀመረበት ጊዜ አንስቶ የጡረታ መብቱን ለማስከበር የተወሰደው ታሪካዊ ሊባል የሚችል እርምጃ ነው። ሰራተኛው ቀድሞ የሚሰራበት ድርጅት በመንግስት ቢወረስም ባይወረስም ስራ ከጀመረበት ቀን አንስቶ የአገልግሎት ዘመኑ እንዲቆጠርለት ተደርጓል። ይህ ብቻ አይደለም። ሰራተኛው ለጡረታ መብቱ መከበር ከተቀጠረበት ጊዜ አንስቶ ከእርሱም ሆነ ቀድሞ ከሰራባቸው የግል ድርጅቶች የሚፈለገው መዋጮ በሙሉ የተሸፈነው በመንግስት ነበረ። በዘመኑ ለአብዛኛው ሰራተኞች የጡረታ መብታቸው በዚህ መልክ መከበሩ የህልም ያህል ማመን የተቸገሩበት ድል ነበረ ቢባል ማጋነን አይመስለኝም። ለሰራተኛው መብቶች ዘላቂነት ባለው መንገድ መከበር አብዮቱ ያስገኘለት ሌላው ከፍተኛ ድል የመደራጀት መብቱ በሕግ እንዲከበርለት መደረጉ ነበረ። በዚህ መሰረት የሰራተኛውን መብቶች እንዲሁም በሥራ ሂደት ውስጥ ሰራተኛውና አሰሪዎችም ኃላፊነታቸውንና ግዴታቸውን ለመወጣት የሚጓዙባቸውን መርሆችና ማዕቀፎችን የሚያብራራ የሰራተኛ ጉዳይ አዋጁ በአፋጣኝ ተጠንቶ ሥራ ላይ እንዲውል ተደርጓል። ይህ 64/68 በመባል የሚጠቀሰው የሰራተኛ ጉዳይ አዋጁ የተጠናው የዓለም አቀፍ ሰራተኞች ድርጅት ILO በደነገገው መርህ መሰረት በመንግስት፣ በሰራተኛና በአሰሪዎች ማኅበር ተወካዮች የጋራ ውይይትና ስምምነት ነበረ። በዚህ መሰረት ጥናቱ የተመራው በወቅቱ የሰራተኛና ማኅበራዊ ጉዳይ ሚኒስትር በነበሩት በአቶ ተፈራ ኃይለሥላሴ ሰብሳቢነት ሲሆን ከዚያው መስሪያ ቤት አቶ የማነ አርአያና አቶ አሰፋ በርሶ ፈቃድ የሚባሉ የመምሪያ ኃላፊዎች፣ ከኢትዮጵያ ሰራተኞች ኮንፌዴሬሽን ማኅበር አቶ ግርማቸው ለማና ስማቸው የተረሳኝ ሌሎች ሁለት ሰዎች የማኅበሩ አማካሪዎች፣ ከኢትዮጵያ አሰሪዎች ፌዴሬሽን ስሙን ላስታውሰው ያልቻልኩት በወቅቱ የማኅበሩ ዋና ጸሐፊና እኔ የፕላን ኮሚሽን ጽሕፈት ቤትን በመወከል በአባልነት በተገኘንበት ኮሚቴ ነበረ። የኢትዮጵያ ሰራተኞች ኮንፌዴሬሽንን ወክለው ስለተሳተፉት ግለሰቦች ጥቂት መግለጫ ላቅርብ። ግርማቸው ለማ በአዲስ አበባ ዩኒቨርሲቲ ተማሪዎች እንቅስቃሴ ውስጥ የታወቀና በአንድ ወቅት የተማሪውን ማኅበር በፕሬዝደንትነት የመራ ነበረ። በስልጠና የሕግ ባለሙያ ሲሆን በጣም ማራኪ ስብዕና፣ የንግግር ችሎታ ያለውና በአቀራረቡም ትሕትና የተላበሰ ወጣት አብዮታዊ ነበረ። ግርማቸው በመጨረሻው ላይ የኢህአፓ ከፍተኛ አመራር አባልና በአዲስ አበባ ውስጥ የተካሄደውን የከተማውን ትጥቅ ትግል በቅርብ ከመሩ ጥቂት የኢህአፓ መሪዎች መካከል አንዱ እንደነበር ይነገራል። ትግሉን በማስተባበር ላይ እንዳለ የተሸሸገበት ቤት ተደርሶበት በአብዮት ጠባቂዎች ተከቦ እጅ እንዲሰጥ ሲጠየቅ አሻፈረኝ በማለት ከከበበው ኃይል ጋር ሲታኮስ ሕይወቱ እንዳለፈ አንዳርጋቸው ጽጌ ትውልድ አይደናገር እኛም እንናገር በተባለው መጽሐፉ ገልጾታል። ስለ ሌሎች የሠራተኛው ማኅበር ተወካዮች ማንነት በእርግጠኝነት መናገር አልችልም። ከሚወስዷቸው አቋሞች ግን እነርሱም የኢህአፓ አባል ወይም ደጋፊዎች እንደነበሩ መገመት ይቻላል። ስለሆነም ሦስቱም የኢትዮጵያ ሠራተኞች ኮንፌዴሬሽን ማኅበርን በመወከል ኮሚቴ ውስጥ የተሳተፉት የኢህአፓን መስመር የሚያራምዱ እንደነበረ በእርግጠኝነት መናገር እችላለሁ። በማኅበር አመራር ውስጥ በአማካሪነት የገቡትም ወይም የተሰለፉትም የኢህአፓ አባላትንና ደጋፊዎችን ከሠራተኛው መካከል ለመመልመል ድርጅታዊ ህዋሳቸውን በማኅበራት ውስጥ ለማደራጀት እንደነበር እገምታለሁ። ለማናቸውም እነ ግርማቸው ጥቂት የማይባል ጊዜ በወሰደው ስብሰባችን ውስጥ ወክለው ከመጡት ከሠራተኛው ማኅበር ጥቅሞች ይልቅ ትልቁ ትኩረታቸው የወቅቱን የኢህአፓን ፖለቲካዊ መስመር ለማራመድ ነበረ። በዚህም የተነሳ ውይይታችን በጣም አነታራኪና አንዳንዴም አስቸጋሪ ነበረ። ጥናቱን ያካሄድነው በዋናነት የዓለም የሥራ ድርጅት ILO ባወጣቸው ስምምነቶች፣ ሕጎችና ደንቦች በመመራት ሲሆን የሌሎች ሀገሮችን በተለይም የሶሻሊስት ሀገሮችን ልምድም ግምት ውስጥ ለማስገባት ተሞክሯል። በእነዚህ ላይ በመመርኮዝ የሀገራችንን አሰሪዎች አቅምና የሠራተኛውንም ንቃተ ሕሊና ለማገናዘብም ጥረት ተደርጓል። ሁሉም ተብሎ ግን በወቅቱ ሁላችንም ለሠራተኛው መደብ በነበረን ጭፍን ወገናዊነት ሕጉ በጣም ለሠራተኛው የሚያዳላ ነበረ። ስለሆነም ጥናቱን በምናካሂድበት ወቅት በኮሚቴው አባላት መካከል እነ ግርማቸውን ጨምሮ ከሠራተኛውም ሆነ ከአሰሪዎች ኃላፊነትና ግዴታ አንጻር ያንን ያህል የጎላ ልዩነት አልነበረም። ልዩነት ቢፈጠርም የአገሪቱን ሁኔታ በመገምገም በቀላሉ ወደማያግባቡን ሐሳቦች ወይም አማራጮች መድረሱ አዳጋች አልነበረም። እዚህ ላይ ለአንባቢያን ፈገግታ ያህል ባስታወስኩት ቁጥር የሚያስገርመኝንና የሚያስቀኝን አንድ ያከራከረንን ጉዳይ ላንሳ። የአውሮፓውያኑን የሠራተኞች ጉዳይ አዋጆች ስናገላብጥ ለወንድ ሠራተኞች የ15 ቀን ይመስለኛል የወሊድ ፈቃድ እንደሚሰጥ እንመለከታለን። እነ ግርማቸው እንደ ሠራተኛው ተወካዮች በሐሳቡ ይሳቡና ይህ መብት ለሀገራችንም ወንዶች ሠራተኞች ሊከበር ይገባል የሚል ክርክር ያነሳሉ። በተቀረነው የኮሚቴ አባሎች በሀገራችን ባለው የቤተሰብ ሁኔታ extended family፣ እርስ በርስ የመረዳዳትና የመተጋገዝ ባህላችን የዚህ መብት መከበር ለጊዜው አስፈላጊ አይሆንም የሚል አቋም እንይዛለን። በዚህ መልክ ሊከበር ይገባዋል አይገባውም የሚለው ክርክር በመጧጧፍ ላይ እንዳለ በተፈጥሮ ብቻ ሳይሆን ወቅቱ ለአሰሪዎች የሚመች አለመሆኑን በመረዳቱም ብዙም የማይናገረው የአሰሪዎች ማኅበር ዋና ጸሐፊ ሁላችንንም ያስገረመን አንድ አጭር አስተያየት ሰጠ። ይሄውም ለመሆኑ ይህ የወሊድ ፈቃድ ለወንዶች ሠራተኞችም ይከበር ቢባልስ የትኛው የኢትዮጵያ ወንድ ነው ማዕድ ቤት ገብቶ የትኛው የኢትዮጵያ ወንድ ነው ማዕድ ቤት ገብቶ ገንፎ አገንፍቶ ወጥ ሰርቶ ሚስቱን ለማረስ ዝግጁ የሆነው ብሎ ሲጠይቅ ሁላችንም ሳቅ ፈንቅሎን ውይይታችንም አላስፈላጊ እንደነበር ተገንዝበን ክርክሩን በዚያው ቋጨን። የሠራተኛውን አዋጅ በማርቀቅ ሂደት በጣም ጊዜ የወሰደብንና ሰፊ ክርክር ውስጥ ያስገባን በነግርማቸው በኩል የሚቀርቡት የፖለቲካ ጥያቄዎች ወይም ሐሳቦች ነበሩ። ይህንን ከ50 ዓመት በፊት የተካሄደ ውይይት ነጥብ በነጥብ ወይም በዝርዝር ማስታወስ አይቻልም። በአጠቃላይ ለመናገር ግን የነግርማቸው አቋም በአንድ ወይም በሌላ መልኩ አዋጁ ሰራተኛው ተደራጅቶ የፖለቲካ ስልጣኑን ተረክቦ የወዛደሩን፣ በእነርሱ አባባል የላብ አደሩን አምባገነን መንግሥት ይመሰርታል የሚሉ አንቀጾች መካተት አለባቸው የሚል ነበረ። የሌሎቻችን አቋም ደግሞ ይህ መሠረታዊ የሥልጣን ጥያቄ ሊገለጽ ወይም ሊስተናገድ የሚገባው በሠራተኛ ጉዳይ አዋጅ መሆን የለበትም። ይህንን መሠረታዊ ጥያቄ በዚህ የሠራተኞችንና አሰሪዎችን መብትና ግዴታ በሚብራራበት አዋጅ ውስጥ ለማስተናገድ መሞከሩ ለጉዳዩ የሚሰጠውን ክብደት ማቃለል ይሆናል የሚል ነበረ። እነ ግርማቸውም በአቋማቸው ጸኑ። እኛም ይህ አዋጅ ይህንን የአመራር ጥያቄ ማስተናገድ የለበትም በማለት አጥብቀን በክርክራችን ገፋን። የእኛ ግትርነት ከፖለቲካ አቋም በመነሳት ወይም መርሁን በመቃወም ሳይሆን አዋጁ በዚያ መልክ ተረቆ ቢቀርብ ሊደርስብን የሚችለውን አጸፋዊ እርምጃ በመፍራት ነበረ። በወቅቱ በነበረው የብስለት ጉድለት በእንደዚህ አይነቶቹ የፖለቲካ ይዘት ባላቸው ጥያቄዎች ላይ መግባባት ላይ ለመድረስ በጣም አስቸጋሪ ነበረ። ከብዙ ንትርክ በኋላ ጉዳዩ በአንቀጽ ባይገለጽም አጠቃላይ መንፈሱ በአዋጁ መግቢያ ላይ እንዲካተት መግባባት ላይ ደረስን። በዚህ መልክ በመጨረሻ ላይ በጋራ የተስማማንበት ረቂቅ ላይ ለመድረስ የቻልነው በሁሉም ወገን በጣም በሚከበሩትና ስብሰባ በመምራትና ሰዎችን በማግባባት የተለየ ችሎታ ባላቸው በአሁኑ ወቅት በጡረታ ላይ በሚገኙት በኮሚቴው ሰብሳቢ በአቶ ተፈራ ኃይለሥላሴ ከፍተኛ ትዕግስት፣ ጥበብና ርቆ አስተዋይነት ነበረ። አዋጁ በቅድሚያ በደርግ ከታየ በኋላ ሚኒስትሮች ምክር ቤት ቀርቦ ሲጸድቅ ግን ያንን ያህል ሰፊ ጊዜ ወስደን የተከራከርንባቸው ሐሳቦች በሙሉ ተሰርዘው ነበር ያገኘናቸው። የሰራተኛው ጉዳይ አዋጁ ዝርዝር ይዘት ሲታይም ለአብዛኛው ሰራተኛ ለመጀመሪያ ጊዜ ለማለት በሚቻል መልክ የዓመት ፈቃድ፣ የወሊድ ፈቃድ፣ የህመም ፈቃድ ወዘተ የመሳሰሉትን መሠረታዊ መብቶች ከማስከበሩም በላይ ሰራተኛው በድርጅት አመራርም ውስጥ ተሳትፎ እንዲኖረው ዕድል ፈጥሮለታል። አዋጁ ለሰራተኛው ያቀዳጃቸውን ድሎች ለመጠበቅ ከአሰሪው ተወካዮች ጋር በሚቋቋመው የሥራ ክርክር ኮሚቴዎች በመካፈል ራሱን በራሱ የማስተዳደር መብትም አግኝቷል። በገበሬው ማኅበራት እንደተመለከተው ሁሉ የሰራተኛው ማኅበርም ድሎቹንና አብዮቱን ከጥቃት ለመከላከል ከአባላቱ መካከል የታጠቁ የአብዮት ጥበቃ ኃይሎች ለማደራጀትም በቅቷል። የሰራተኛ ማኅበር የአብዮት ጥበቃ ታጣቂዎችን እንቅስቃሴም በበላይነት የሚመራ እንደመሆኑ በአንዳንድ መልኩ ሲታይ በማምረቻ ተቋማት ውስጥ ከሥራ አስኪያጁም የበለጠ ተፈሪዎቹ የሰራተኛው ማኅበር አመራር አባላት ነበሩ ለማለት ይቻላል። በአጠቃላይ የኢትዮጵያ ሰራተኞች ተሳትፎ በድርጅት ደረጃ በምርት ሂደት ውስጥ ብቻ ሳይወሰን በአገሪቱ ፖለቲካዊ፣ ኢኮኖሚያዊ፣ ማኅበራዊ ሕይወትም ውስጥ ድምፃቸውን ከፍ አድርገው ለማሰማትና መብታቸውንም ለማስከበር የበቁት ከአብዮቱ በኋላ መሆኑ ሊጠቀስም ሊዘከርም የሚገባው ታሪካዊ ድርጊት ይመስለኛል። የከተማ ቦታና ትርፍ ቤትን በመንግሥት ቁጥጥር ስር በዋለው በአዋጅ ቁጥር 47/67 መሠረት የከተማ ነዋሪዎች በቀበሌ በከፍተኛና ከፍተኛ የሕዝብ ቁጥር ባላቸው ከተሞች የከተማውን አስተዳደር ለመምራት በሚቻልበት መንገድ እንዲደራጅ ተደርጓል። እነዚህ ማኅበራት እንደ ገበሬውና ሠራተኛው ሁሉ የአካባቢያቸውን ሕዝብ በማደራጀት ፖለቲካዊ፣ ኢኮኖሚያዊ፣ ማኅበራዊ ሕይወቱን የመምራት ኃላፊነት ተሰጥቷቸዋል። በዚህ መሠረት ማኅበራቱ የተወረሱ ቤቶችን በማስተዳደር፣ የአካባቢውን ሕዝብ ጸጥታ በማስከበር፣ የዳኝነት አገልግሎት በመስጠትና ማኅበራዊ አገልግሎቶችን በማስፋፋት ለከተማው ሕዝብ የቅርብ ተጠሪዎች ሆነው አገልግለዋል።
በኢኮኖሚም ረገድ የሕዝብ ሱቆችንና የሸማቾች የኅብረት ሥራ ማኅበራትን በማደራጀት ሕዝቡ በዕቃዎች እጥረትና ዋጋ ንረት የሚደርሱበትን ችግሮች ለማቃለልና ከነጋዴዎች ብዝበዛ ለማዳን ከፍተኛ አገልግሎት ማበርከታቸውም አሌ የሚባል አይደለም። አንዳንድ ጠንካራና አርቆ አስተዋይ ግለሰቦች በተመረጡባቸው ቀበሌዎችና ከፍተኞች ለወጣቶችና ለሕዝቡም ጭምር የስፖርት ማዘውተሪያ ስፍራዎችን በማደራጀት፣ መዝናኛ ክበቦችን በማቋቋም ከፍተኛ ማኅበራዊ ጠቀሜታ ያላቸውን ዛሬም ድረስ የሚያገለግሉ ተቋማትንም አደራጅተዋል። ለማጠቃለል፣ የፊውዳሉን ስልተ ምርት ለመለወጥ የተወሰዱት መሠረታዊ እርምጃዎች ከፍ ሲል በአጭሩ የተዘረዘሩት ናቸው። ደገፍናቸውም ተቃወምናቸው፣ ወደድናቸውም ጠላናቸው፣ የአገራችንን ዕጣ ፈንታ እስከ ማዕዘኑ የለወጡ ታሪካዊ እርምጃዎች መሆናቸው የሚያጠያይቅ አይደለም። ለረዥም ዘመን በሀገራችን ሰፍኖ የኖረው የባለ ርስትና የጭሰኛ፣ የጌታና ሎሌ ግንኙነት ለአንዴና ለመጨረሻ ጊዜ የተደመሰሰው በእነዚህ እርምጃዎች አማካኝነት ነበረ። የማናቸውም አይነት ብዝበዛ፣ ጭቆናና ኢፍትሐዊነት ተቋማዊ መሠረት የተገረሰሰውም በዚህ ሂደት ነበረ። በገጠርም በከተማም በታሪክ ለመጀመሪያ ጊዜ ሰዎች በቀያቸው ራሳቸውን በራሳቸው የሚያስተዳድሩበት ሕጋዊና ድርጅታዊ ሥርዓት የተዘረጋውም በዚህ ምዕራፍ ነበረ። ሕዝቦቿ በእኩልነትና በነጻነት የሚተዳደሩባት ሕዝባዊት ዲሞክራሲያዊት ኢትዮጵያን ለመገንባት ከፍ ተደርጎ ለተዘመረለት ራዕይ መሠረት የተጣለውም በእነዚህ እርምጃዎች ነበረ። ውድ የሜዳ ትረካ ተከታታዮች፣ የሻምላው ትውልድ መጽሐፍ ትረካ ክፍል 32 አብቅቷል። በቀጣይ ክፍል 33ን ይዘንላችሁ እንቀርባለን። ውድ ቤተሰቦቻችን፣ ቻናላችንን subscribe፣ like፣ share እንድታደርጉ፣ ሐሳብና አስተያየቶቻችሁንም እንድታጋሩን በአክብሮት እንጠይቃለን።